አንዳንድ ሰው ቤተሰቡ በጣም ሲታመም ኦርቶዶክሳዊ ሆኖ እኮ እገሌ የተባሉት ጠንቋይ ይፈውሳሉ ብሎ የሚሄድ ይኖራል። እነ እገሌ የፈውስ አዳራሽ ውስጥ ፈውስ አለ ብሎ የሚሄድ ይኖራል። አያችሁ፣ ዶሮውን ለመሰብሰብ ሰው አጥር ውስጥ መግባት ማለት እንዲህ ነው። የስሜት አጥር ውስጥ መግባት፣ የክህደት አጥር ውስጥ መግባት፣ የጥንቁልና አጥር ውስጥ መግባት። ሃይማኖት ወደ መዳን የሚወስድ ነው ብለናል። የሚሰሙት ናቸው የሚድኑ። ለጢሞቴዎስ ሲመክረው ነው። ስለዚህ የምትናገረውን ሃይማኖት ትክክለኛነቱን አረጋግጥና ተናገር፣ ስህተት እንዳታስተምር፣ ካለዚያ ታጠፋቸዋለህ፣ አንተም ትጠፋለህ እያለው ነው። እዚያው ጢሞቴዎስ። ታዲያ ቤተ ክርስቲያን እንደ አስተምህሮ እንደ ሃይማኖት አገላለጽ ምንድን ነች? አራት ዋና ዋና ነገር እናንሳ። የመጀመሪያው የምንሳለመው ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ሰማያዊት ማይደረ መለኮት ምስአል ወምስጋድ ወመስተስርየ ኃጢአት ብለን ተሳልመን የምንገባው ህንፃው ቤተ ክርስቲያን ይባላል። ይህንን ብዙዎች ይቃወሙታል። ህንፃው ግን ቤተ ክርስቲያን መሆኑ በመጽሐፍ ቅዱስ ተጠቅሷል። ቴክኖሎጂውን ወደፊት አይደል፣ ምናልባት ይሄ ችግር በቀጣዩ ትውልድ ይፈታል ይላል አይደል እንዴ? በሃይማኖት እሳ የሆነ ክርክር ቢነሳ ችግር ቢፈጠር ምንድን ነው የምንለው? ወደፊት ነው፣ ቀጣዩ ትውልድ ይፍታው ነው። የዛሬ 2000 ዓመት ማቴዎስ ምን ብሎ ጻፈ አይደል? ባስልዮስ ምን ብሎ ጻፈ? ግልጽ ነው ሐሳቡ። አንድ ጊዜ ተሰጥታለች ለቅዱሳን፣ አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ ይህን እንድጽፍላችሁ ግድ ሆነብኝ አለ ይሁዳ ቁጥር 3 ላይ። ስንት ጊዜ የተሰጠች? አንድ ጊዜ። አይሻሻልም። አያችሁ፣ እምነት ግን ይሻሻላል። በእኛ ለምን እንዲህ አይሆንም ብለን የምናስበው ዘመናዊ ያልሆነች የሚመስለን እንኖር ይሆናል በቤተ ክርስቲያን። ለምሳሌ ባልና ሚስት ተቀምጠው ቤት ውስጥ፣ ቤተሰብ እንግዲህ ቤተ ክርስቲያን ነው ብያቸዋለሁ። የክህነት ተዋረድ ቤተ ክርስቲያን ነው ብያቸዋለሁ። ሚስት ተነስታ ለምን ጸሎት አታደርግም? ዲሞክራሲ ነው አይደል? ሚስትም ባልም ይናገሩ ተብሎ ሌሎቹ እንደሚያደርጉት በእኛ ቤተ ክርስቲያን ለምን አታደርግም? ሃይማኖት ስንል ምን ማለታችን ነው? በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ እግዚአብሔር አብ ሥጋ ዚአኪ ዘአንገሠ፣ ወበስመ እግዚአብሔር ወልድ በተሰግዎቱ እምኔኪ እምቤተ ያዕቆብ ዘነግሠ፣ ወበስመ እግዚአብሔር መንፈስ ቅዱስ ዘአንጽሐኪ ወቀደሰኪ ከመ ትለዲ ንጉሠ። ሥጋሽን ባከበረው በቀደሰው ባነገሰው በአብ ስም ከቤተ ያዕቆብ ተወልዶ ያንቺን ሥጋ ነስቶ በአጭር ቁመት በጠባብ ደረት ተወስኖ በምድር ላይ በተመላለሰው እኛንም ባዳነን በወልድ ስም ንጉሥን ትሸከሚው ትችዪው ዘንድ ያዘጋጀሽ ወይም ባዘጋጀሽ በመንፈስ ቅዱስ ስም አሜን። ቅዱስ አባ ጊዮርጊስ ዘጋስጫ እንዚራ ስብሐቱን ከመጀመሩ በፊት ስመ ሥላሴን ሲጠራ በዚህ መልኩ ጠርቶ ነበር የጀመረው። የክርስቶስ ቤተሰቦች፣ የእመቤታችን የአስራት የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በሕያው በእግዚአብሔር ሰላምታ እንደምን ዋላችሁ? እንደምን ዋላችሁ? እንደምን ቆያችሁ? አሜን። አምላካችን ልዑል እግዚአብሔር በሁላችንም አንደበት ከጽንፍ እስከ አጽናፍ ዓለማት ድረስ የተመሰገነ ይሁን። እናታችን እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን አቁራሪተ መዓት ሰዓሊተ ምሕረት መልዕልተ ፍጡራን መትሕተ ፈጣሪ ድንግል ማርያም ከፍጡራን ሁሉ በከበረ ክብሯ የተመሰገነች ትሁን። ጻድቃን፣ ሰማዕታት፣ ቅዱሳን ሁሉ እንዲሁ የተመሰገኑ ይሁኑ። እንኳን አደረሳችሁ፣ እንኳን አደረሳችሁ። ለዚህ ታላቅ ወቅት ሁላችንንም በሃይማኖት ጤና ጠብቆ ያደረሰን ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ የተመሰገነ ይሁን። በዚሁም ላይ ዛሬ በወርኃዊ በዓልነት የምናስባቸው ብዙ በዓላት አሉ። ከዚያም ባለፈ ኢትዮጵያዊውን አባ ሙሴ ጸሊምን የምናስብበት ነው። የእረፍቱ ቀን ነው ሰኔ 24። ከዚያ ባለፈ በምስራቅ አብያተ ክርስቲያናት ደግሞ የሁሉም ቅዱሳን ዕለት ከሚባለው ማግስት ላይ ነው ያለነው።
ጰራቅሊጦስን ካከበሩ በሳምንቱ እኛ ጰራቅሊጦስን አክብረን በማግስቱ ጾመ ሐዋርያትን እንጀምራለን። እነርሱ ግን ጰራቅሊጦስን አክብረው ጾሙ በማግስቱ አይገባም። አንድ ሳምንት ይቆዩና ቀጣዩ ሰንበት የሁሉም ቅዱሳን ዕለት All Saints Day ዕለተ ኩሎሙ ቅዱሳን ብለው አክብረው ከዚያ በማግስቱ ደግሞ ጾመ ሐዋርያትን የሚጀምሩ ናቸው። ታሪኩ በጣም አስደናቂ ነው፣ እንዴት እንደዚያ እንደመጣ። ለቅዱሳኑ በዓል ያደረሰን ልዑል አምላክ እግዚአብሔር የተመሰገነ ይሁን። ጾሙን የረድኤት የበረከት ጾም ያድርግልን። በተከታታይ መርሃ ግብሮቻችን ማስታወቂያዎች ላይ እንዳያችሁት እንግዲህ ዛሬ ሃይማኖትን የተመለከተ ትምህርትን ነው የምንማረው። ቤተ ክርስቲያንን የተመለከተ ትምህርትን። በእርግጥ ሃይማኖትን ቤተ ክርስቲያንን የማይመለከት ትምህርት የላትም ቤተ ክርስቲያን። ነገር ግን ሃይማኖት ራሱ ምንድን ነው በሚለው ላይ ኦርቶዶክሳዊነት ስንል እንደውም ዋና ርዕሱ ለምን ኦርቶዶክስ ሆንኩ ነው አይደለ? ስለዚህ ኦርቶዶክስ ተዋሕዶ ስንል አንዲት ሃይማኖትን እየጠቀስን ነውና፣ አንዲት ቤተ ክርስቲያንን እየጠቀስን ነውና በዚህች ሃይማኖት ውስጥ እንድንኖር ያደረገንን እውነት የምናይበት ሃይማኖት ስንል ምን ማለታችን እንደሆነ አንዳንዶች እንደሚሉት አይደለም። አንዳንዶች እንደውም እንደ ጥያቄም እያደረጉ እኔ የሃይማኖት ተከታይ አይደለሁም የክርስቶስ ተከታይ ነኝ እንጂ የሚሉም አሉ። በሌላም በኩል ደግሞ በውጮችም እንዲህ የሚሉ አሉ። I follow Christ not creed የሚሉ አሉ። መሰረተ ሃይማኖትን ሳይሆን ክርስቶስን እከተላለሁ የሚሉ፣ ቤተ ክርስቲያን መሄድ የማይገባኝ ክርስቲያን ነኝ ብለው የሚያምኑም አሉ። ቤተ ክርስቲያን ካህናት ምን አያስፈልጉኝም፣ ግን ክርስቲያን ነኝ፣ ክርስቶስን የምከተል ነኝ ብለው የሚያስቡም ብዙዎች አሉ። እና የእኛ መንገድ እኛ የያዝነው ፍኖት ትክክለኛ መሆኑን እንድናውቅ ዘንድ ቤተ ክርስቲያን ስንል ምን ማለታችን እንደሆነ፣ ሃይማኖት ስንል ምን ማለታችን እንደሆነ እየተነጋገርን በዚያውም ደግሞ አንዳንዶች በመሀል አሁን እንደጠቀስነው ለሚያነሱት ጥያቄዎች ምላሽ እየሰጠን እንግዲህ ኦርቶዶክስ መልስ አላት የሚለውን ጉባኤያችን ዛሬ የተጀመረበት ነው። በጉባኤያችን ሁሉ ተገኝቶ እግዚአብሔር አምላክ ለመላእክት፣ ለነቢያት፣ ለሐዋርያት፣ ለሐዋርያውያን አበው፣ ለሊቃውንት የገለጠውን ምስጢር በጉባኤያት ላይ የገለጠውን ምስጢር በእኛም ጉባኤ ላይ እንዲገልጥ መልካም ፈቃዱ ይሆንልን። አንድ አባት ነበር እና ያ አባት ሩቅ አገር ሊሄድ ልጁን አስከትሎ ይሄዳል። ልጁን አስከትሎ ይሄድና መጨረሻ ላይ ለረጅም ጊዜ የሚቆይ ስለሆነ ለልጁ የመሰናበቻ ስጦታን ይሰጠዋል። የወጪ እንል የለ የወጪ ስጦታን ይሰጠዋል። እና ያ ልጅ አባቴ ለፍቅሩ መግለጫ ስጦታ ሰጠኝ እያለ ደስ እያለው ሲመለስ ወደ ቤቱ ያደናቅፈውና ይወድቃል። የተሰጠው ሳጥን ነበረ። በሳጥኑ ውስጥ ምን እንዳለ አያውቅም። ሳጥኑ ይሰበራል። ለካስ ውስጡ የነበሩት ዶሮዎች ናቸው። ዶሮዎቹ ያመልጣሉ። ዶሮዎቹን ለመያዝ መሯሯጥ ጀመረ። ዶሮን አባሮ መያዝ ቀላል ነው? ከባድ ነው? ለፋሲካ ገዝታችሁ ያመለጣችሁ ታውቃላችሁ። ከባድ ነው? ቀላል ነው? ከባድ ነው። እና እያሯሯጠ ዶሮዎቹን መያዝ ይጀምራል። እና ዶሮዎቹም ደግሞ እየዘለሉ ላለመያዝ የነፍስያቸውን ይሮጣሉ፣ ገደል ይገባሉ፣ ተራራ ይወጣሉ፣ ሸለቆ ውስጥ ይወርዳሉ፣ ሰው አጥር ውስጥ ይገባሉ። በሄዱበት ሁሉ እየተከተለ እያሰረ ያስቀምጣቸው ነበር ድጋሚ እንዳያመልጡት። እና ሰው አጥር ውስጥ አብሯቸው እየገባ እሾህ እየወጋው እየወደቀ እየተነሳ እያሰረ እያሰረ አምጥቶ 21 ዶሮዎችን ሰበሰበ። ቢፈልግ ቢፈልግ በመንደሩ ሌሎች ዶሮዎች የሉም። እያዘነ እንግዲህ ሸክሙን ተሸክሞ ሳጥኑን አሽጎ ተመለሰ። ግን ቆጨውና ለአባቱ ደብዳቤ ጻፈ። አባቴ ሆይ አንተ ከፍቅርህ የተነሳ በሳጥን ውስጥ ለካ ዶሮች አድርገህ ነበረ የላከኝ የሰጠኸኝ። እኔ ደግሞ በመንገድ ላይ ፍቅርህን እያሰብኩ ተመስጬ ሲሄድ እንቅፋት ሳላየው መታኝ፣ በአፍጢሜ ተደፋው፣ ሳጥኑ ተሰበረ፣ ዶሮዎቹ አመለጡ። የአባቱን አደራ በላ እንዳልባል አንተም እንዳታዝንብኝ በገቡበት እየገባው እሾሁ ቆንጥሩ እየወጋኝ እንቅፋቱ እየመታኝ ሰው አጥር ውስጥ እየገባው እየዘለልኩ እየወደቅኩ እየተነሳው ዶሮዎችን ሰበሰብኩ። 21 ዶሮዎችን ሰብስቤ ያዝኩ።
ለተቀሩት ለጠፉት ግን ይቅር በለኝ ብሎ ለአባቱ ጻፈ። አባቱ ይሄ እንደደረሰው የመልስ ደብዳቤ ጻፈለት። ልጄ ሆይ እኔ እኮ የሰጠውህ 11 ዶሮዎች ብቻ ነው አለው። ይሄ ልጅ ስንት አተረፈ? አተረፈ ነው ዘረፈ? ምን አደረገ? አትርፋችኋል እንደዚህ ማለት ነው። ዝም አላችሁ። አተረፈ ነው ዘረፈ? ዘረፈ። የመንደሩን ሁሉ ዶሮ ሰብስቦ እንደዘረፈው በዚህ እናውቃለን። የዚህ ልጅ ትልቁ ችግሩ ምን ነበር? የራሱን አለመለየቱ አይደል? ቆጥሮ አለመረከቡ። ዶሮዎቹን ቆጥሮ ተረክቦ ቢሆን ኖሮ ይሄ ሁሉ ይመጣል? እያሰረ በትክክል ቢያስቀምጥ ኖሮ ይሄ ሁሉ ይመጣል? አይመጣም። ዛሬ እኮ በበግ ተራ እንኳን ስንሄድ በግ ነጋዴዎች የራሳቸው በጎች ከሌሎች እንዳይደባለቁ ቀለም አይቀቧቸው? ቀይ የተቀቡ ምናምን አናይም? እንዲያምሩላቸው ነው የሚቀቧቸው፣ እንዲለዩአቸው ነው አይደል? የነሱ ከሌላ ጋር ቢደባለቁ እንኳን ያወጧቸዋል። ይሄ እኮ የኛ ነው ይላሉ። ይሄ ልጅ ችግሩ ይሄ ነበር። አባት የተባለው አባቶቻችን ናቸው። ስጦታ የተባለው በሳጥን የታሸገው ሃይማኖት ነው። ልጅ የተባለው እኛን የሚወክል ነው። አባቶቻችን ወደ ሩቅ አገር ወደ መንግስተ ሰማያት ሲሄዱ ዘአወፈየኒ አወፈይኩከ አይደለ? ከአባቶቻቸው የተቀበሉትን ለእኛ አቀበሉ። እኛ በመንገዳችን ስንሄድ ከአባቶቻችን ቆጥረን ካልተረከብን እንቅፋት ይመታናል። በምድር ላይ ብዙ እንቅፋት አለ። እንወድቃለን፣ የያዝነው ያመልጠናል። በኋላ ለመሰብሰብ በምናደርገው ጥረት መውደቅም መነሳትም ይኖራል። የራሱን ቆጥሮ የማያውቅ ሰው ሰው አጥር ውስጥ ይገባል። እንቅፋት ማለት ችግር ነው፣ ፈተና ነው፣ ጥያቄ ነው። የስጋ ፈተና፣ የኑሮ ፈተና፣ የኑሮ ችግር ሊሆን ይችላል። አንዳንድ ሰው ቤተሰቡ በጣም ሲታመም ኦርቶዶክሳዊ ሆኖ እኮ እገሌ የተባሉት ጠንቋይ ይፈውሳሉ ብሎ የሚሄድ ይኖራል። እነ እገሌ የፈውስ አዳራሽ ውስጥ ፈውስ አለ ብሎ የሚሄድ ይኖራል። አያችሁ፣ ዶሮውን ለመሰብሰብ ሰው አጥር ውስጥ መግባት ማለት እንዲህ ነው። የስሜት አጥር ውስጥ መግባት፣ የክህደት አጥር ውስጥ መግባት፣ የጥንቁልና አጥር ውስጥ መግባት፣ ሌሎች ሌሎች ዓለማዊ አጥሮች ውስጥ መግባት። እንዲህ እንዳይኮን ግን መጀመሪያ ምን አድርጎ መረከብ ያስፈልጋል? ቆጥሮ። ፊደል ቆጥረሃልን ሲባል ሰምታችሁ አታውቁ? እናውቃለን አይደል? ፊደል መቁጠር ማለት ሀ አንድ ለ ሁለት እያሉ መቁጠር ነው፣ መማር ማለት ነው። ግልጽ ነው። እገሌ እኮ ፊደል የቆጠረ ነው ሲባል የተማረ ነው ማለት ነው። ስለዚህ መቁጠር ያስፈልጋል፣ መማር ያስፈልጋል ሃይማኖትን። ካለዚያ በምድር ላይ ችግር አይጠፋም። ችግር ሲያጋጥመን ሰው አጥር ውስጥ መግባት ይኖራል። እንዳንገባ እግዚአብሔር አምላክ ይርዳን። እንዳንገባም ነው ምንነቷን ለማወቅ የኛ የሆነችውን ዶሮ፣ የኛ የሆነችው ያቺ የተሰጠችኝ ሃይማኖት የቷ ነች? አንዳንድ ጊዜ የኛ የሆነውን መዝሙር ያላወቀ ሰው የሰውን እያመጣ እየቀላቀለ እኮ በአውደ ምሕረታችን አስቸግሮን ነበር። አንድ ሰሞን ተሐድሶ መናፍቃን በመጡ ጊዜ አይደል እንዴ? ስለዚህ የራሱን ቆጥሮ ያላወቀ ከነዚያ ጋር አብረው ሄደ። የራሱን ያወቀ ግን ይሄ የኛ አይደለም፣ ከዚህ በረት አይደለም እያለ ራሱን ተጠበቀበት። እግዚአብሔር አምላክ ሁላችንንም ይጠብቀን። ስለዚህ ሃይማኖታችን ምንድን ነች? እስኪ እንቁጠራት፣ እንማራት። ሃይማኖት ስንል ምን ማለታችን ነው? አበው በቃሉ ፍቺነት በቅድሚያ ሲፈቱት ሃይመነ ከሚል ግስ የመጣ ነው ይላሉ። ሃይመነ ማለት ሁለት ቃላትን ይወክላል፣ ማመንና መታመንን። ምንና ምን አልኳችሁ? ማመንና መታመንን ይወክላል። ሃይማኖት በብዙ ቦታ ላይ እምነት ተብሎ ተገልጦ ልናገኘው እንችላለን። እምነት በብዙ ቦታ ላይ በመጽሐፍ ቅዱስ ሃይማኖት ተብሎ ልናገኘው እንችላለን። ለምሳሌ ሃይማኖትህ አድኖሃል የሚለውን ሃይማኖትከ አሕይወተከ ተብሎ ተጽፎ እናገኛለን። እምነትህ አድኖሃል የሚለውን እምነት ተብሎ በአማርኛ የተጻፈውን በግዕዙ ሃይማኖት ይለዋል። አያችሁ። ስለዚህ ጽንሰ ሐሳብን መረዳት በጣም ጠቃሚ ነው። ምን ለማለት ነው የሚለው ይሄ በሊቃውንት ኦርቶዶክሳዊ አረዳድ ይባላል። ልብ እንድትሉ የምፈልገው ወይም ሁላችንም የምንፈልገው በዚህም ሳይሆን በሙሉ ጉባኤያቱ፣ በእነዚህ ጉባኤያት ብቻ ሳይሆን ማንኛውንም ጊዜ ኦርቶዶክሳዊ ትምህርትን ስትማሩ ቃላት ኦርቶዶክሳዊውን ሐሳብ ለመግለጥ በጣም ደካሞች ናቸው።
በጣም ደካሞች። ስለዚህ አረዳድ ያስፈልጋል፣ ኦርቶዶክሳዊ አረዳድ። እና ሃይማኖት የሚለው ስርወ ቃሉን ብቻ ከያዝነው ጥሩ አይሆንም፣ አረዳዱን ሳንይዘው ከሆነ። ምክንያቱም ዓለሙም የሚጠቀምበት ቃል ሊሆን ይችላል። ግልጽ ነው ሀሳቡ። ስለዚህ እስኪ እንየው፣ ሃይማኖት ምንድን ነው ታዲያ ካልን ቅድም እንዳልነው ቃሉ ከሁለቱ እንደተነሳ ያመለክትልናል። ሁለቱን እንደሚወክል ማመን እና መታመን። ታዲያ አበው ሲፈቱት ማመንን ሲገልጹት ምን አሉ? ማመን ከኛ የሚጠበቅ ነው። ከማን የሚጠበቅ ነው? ከኛ የሚጠበቅ፣ እኛ የምናደርገው፣ እኛ ራሳችንን ልናሳድግበት የምንጥርበት ጉዳይ ነው እምነት ማመን የምንለው። ሃይማኖት ግን እንዲህ ነው ለማለት በጣም ከባድ ነው፣ ሰፊ ነው። በኦርቶዶክሳዊነት ውስጥ ብያኔ ከማይሰጣቸው፣ definition ከማይሰጣቸው ነገሮች አንዱ ሃይማኖት ነው። ይሄም ነው፣ ይሄም ነው፣ ይሄም ነው ተብሎ አያልቅም። ይሄ አይደለም፣ ይሄ አይደለም፣ ይሄ አይደለም ተብሎ አያልቅም፣ አያልቅም። ሰፊ ነው ማለት ነው። በጣም holistic ነው። ብዙ ነገሮችን የያዘ ነው። በእንግሊዘኛው ለዚህ በጣም የተሻለው ቃል doctrine የሚለው ነው ይላሉ። በመጽሐፍ ቅዱስ faith የሚለው ነው። አንዳንዶቻችን ሃይማኖት ስንል religion እያልን የሚመስለው ይኖራል። Religion አይደለም ሃይማኖት። Faith የሚለው በጣም የተሻለ ይገልጸዋል ከዚያኛው ይልቅ። ከዚያ ባለፈ ግን doctrine የሚለው ደግሞ ሰፋ አድርጎ ጥቂት ይገልጸዋል። ስለዚህ ሃይማኖት ምንነቱን አበው ሲነግሩን በተለያዩ መጻሕፍት ምን ይላሉ? በአንድ እግዚአብሔር ማመን በህላዌው፣ በጠባቆቱ፣ በባህሪው፣ በግብረ ባህሪው፣ በመግቦቱ፣ በቸርነቱ፣ በምሕረቱ፣ በፍቅሩ፣ በእነዚህ ማመን ይሄ ሃይማኖት ይባላል ይላሉ። ግን ደግሞ እንዲህ ተብራርቶ የሚቆም አይደለም። በዚህ ካቆምነውማ በአንድ ብያኔ ውስጥ ከተትነው ማለት ነው። ይቀጥሉና በወልደ እግዚአብሔር ስጋዌ፣ በተዋሂዶ፣ በጽንሰቱ፣ በልደቱ፣ በበሕቅ ልህቀ እንዲል ቀስ በቀስ በማደጉ፣ በወንጌሉ፣ በትምህርቱ፣ በጥምቀቱ፣ 40 መዓልት ወሌት በመጾሙ፣ በሕማሙ፣ በስቅለቱ፣ በሞቱ፣ በትንሣኤው፣ በዕርገቱ፣ መንፈስ ቅዱስን በመላኩ፣ ፍጹም ሰውም ፍጹም አምላክም በመሆኑ በዳግም ምጽአቱ ማመን። አሁንም ደግሞ በዚህ አያበቃም። ሃይማኖት ማለት ነገረ እግዚአብሔር፣ ነገረ ክርስቶስ፣ ነገረ መንፈስ ቅዱስ፣ ነገረ ድህነት፣ ነገረ ቤተ ክርስቲያን፣ ነገረ ማርያም፣ ነገረ መላእክት፣ ነገረ ቅዱሳን፣ ነገረ ስርዓት፣ ነገረ ትውፊት፣ እኚህ ሁሉ ያሉበት። በዚህም ብቻ አያበቃም። ሃይማኖት ማለት ጸሎት፣ አጽዋማት፣ በዓላት፣ ምጽዋት፣ ስግደት፣ ትምህርት፣ ስብከት፣ ጉባኤያት፣ መዝሙር፣ ሰዓታት፣ ማህሌት፣ ቅዳሴ፣ ቅዱሳት መጻሕፍት፣ ቅዱሳት ንዋያት፣ ቅዱሳት ስዕላት፣ ክህነት፣ ካህናት፣ ምእመናን፣ መምህራን፣ ደቀ መዛሙርት፣ ጽዋ ማኅበራት፣ ሰንበት ትምህርት ቤት፣ ማይተብ፣ መስቀል፣ ጸበል፣ እምነት፣ ቤተ ክርስቲያን፣ ገነት፣ መንግሥተ ሰማያት፣ ገሃነመ እሳት፣ ሲኦል፣ እነዚህ ሁሉ ሃይማኖት ሲጠቀስ የሚጠቀሱ ናቸው። ሃይማኖት ማለት እንዲህ ነው። በአንድ አገላለጽ ለመግለጽ ከባድ ነው። ስለዚህ አሁን እዚህ ምን እየሰራን ነው ቢባል የሃይማኖት ስራን እየሰራን ነው። ጉባኤ አድርገን ስንማር መምህሩ ሃይማኖትን የሚገልጥ ነው። ተማሪው ሃይማኖትን የሚገልጥ ነው። ክርስቲያናዊ አለባበሱ ሃይማኖትን የሚገልጥ ነው። የምንጠመቀው የምንጠጣው ጸበል ሃይማኖት ነው። ስለዚህ የምንጠራቸውን፣ የምናምናቸውን፣ የምንማራቸውን፣ የምንመሰጥባቸውን፣ የምናውቃቸውን ቅዱሳን፣ የምናውቃቸውን ጻድቃን፣ እነዚህን ሁሉ መያዙ ሃይማኖት ያስብለዋል። ወይም ሃይማኖት እነዚህን ሁሉ የያዘ ነው። ለዚህ ነው መች ተጀመረ የሚለው በጣም አከራካሪ የሚሆነው። በትምህርት ሃይማኖት ስንማር በመላእክት ጊዜ ተጀመረ ሲባል እንሰማለን። ሃይማኖት ግን በመላእክት ጊዜ የተጀመረ አይደለም። ምክንያቱም ምእመን እግዚአብሔር፣ ምእመን ጻድቅ ይላል ተሰሎንቄ ላይ ቅዱስ ጳውሎስ።
እግዚአብሔር የታመነ ነው ይላል። ስለዚህ መላእክት ሳይኖሩ እግዚአብሔር ራሱን የሚክድ አይደለምና ከመላእክትም በፊት ሃይማኖት ነበር ማለት ነው። ግልጽ ነው ሐሳቡ። በዚህ ጊዜ ተጀመረ አንለውም። እግዚአብሔር በእግዚአብሔርነቱ ባህሪው ባህሪውን ሲያመሰግን እንደኖረ ይሄ ደግሞ በሃይማኖት የሚነገር ነው። ስለዚህ ሃይማኖት ከመላእክትም በፊት ነበረ። እግዚአብሔር በእግዚአብሔርነቱ በነበረ ጊዜ ሃይማኖት ነበረ። በዚህ ጊዜ ያበቃልም አይባልም። አንዳንዶች ክርስትና ሃይማኖት የተጀመረው ወደ ኢትዮጵያ በአራተኛው መቶ ክፍለ ዘመን መጣ፣ በክርስቶስ ጊዜ ክርስቶስ በተወለደ ጊዜ ተጀመረም ይመስላቸዋል። አይደለም፣ አይደለም፣ ቀድሞ ነው። ስለዚህ አበው ሲናገሩ ሃይማኖት ማለት እግዚአብሔር ነው፣ ስሉስ ቅዱስ ናቸው ይላሉ። ሃይማኖት እምኀበ አብ ተፈጥረት ወኀበ ወልድ ታበጽሕ ወኀበ መንፈስ ቅዱስ ትትፌጸም። ሃይማኖት በአብ ተፈጠረች። ልክ እንደ ጎርጎርዮስ ዘኑሲስ፣ ጎርጎርዮስ ዘእንዚናዙ፣ ባስልዮስ ዘቂሳርያ የሚባሉ ሶስቱ የቀጰዶቅያ አባቶች ከሁሉም ትምህርት ሁሉ የሚበልጠው ምስጢረ ሥላሴ ነው። ልክ ቅዱስ ቄርሎስ መቅድመ ኩሉ ንሰብክ ሥላሴ ጽሩየ እንዳለ፣ ከሁሉ አስቀድመን ስለ ሥላሴ እንናገራለን እንዳለ ከሁሉ የሚቀድመው ምስጢረ ሥላሴ ነው። ስለዚህ ሁሉ በምስጢረ ሥላሴ የሚካተት ነው እንዳለው የቀጰዶቅያ አባቶች ደግሞ የጠቀስናቸው ይወስዱና የሥላሴን የሦስትነት ምስጢር መካተቻ ወይም ደግሞ የሦስትነት ምስጢር መሰረትን ሲገልጡ አብ ክበቡ ብለው ይገልጹታል። ለምሳሌ ቅድስት ሥላሴ ስንመስል አብን በፀሐይ ስንመስል አብን በክበቡ፣ ወልድን በብርሃኑ፣ መንፈስ ቅዱስን በሙቀቱ። ስለዚህ ከላይ የምናየው ክበቡ ቀና ስንል ድንገት ዓይናችንን እያጥበረበረንም የምናያት ፀሐይ በአብ የምትመሰል፣ ክበቧ በአብ የሚመሰል ነው። ብርሃኑ እንዲህ ሲገልጥልን የምናየው ነው። ወይም ደግሞ ዮሐንስ 16:28 እንደተገለጠው ከአብ የሚወጣ ነው ወልድ። ዮሐንስ 15:26 እንደተገለጠው ከአብ የሚወጣ ነው መንፈስ ቅዱስ። የወልድ መውጣት መወለድ፣ የመንፈስ ቅዱስ መውጣት መስረጽ እንለዋለን። ልክ እንዲሁ ሁሉ እምኀበ አብ ተፈጥረት አለ፣ ከአብ ተፈጠረች አለ ሊቁ። ሃይማኖትን ወደ ወልድ ታደርሳለች አለ። ከዚያ ደግሞ በመንፈስ ቅዱስ ትፈጸማለች ሲል ገለጣት። አንድ definition አናበጅለትም። አያችሁ፣ እግዚአብሔርን ማን ነው ብትባሉ ማን ትላላችሁ? አምላክ ነው ብትሉ ደግሞ ቸር ነው እግዚአብሔር። ሙሉ አይሆንም አምላክ የሚለው ለመግለጽ። ቸር ነው ስትሉ ደግሞ ኮናኔ በርትዕ ፈታሔ በጽድቅ ነው፣ በእውነት የሚፈርድ ነው። እሱን ስትገልጹ ደግሞ ሁሉን ቻይ ነው። በየትኛው ቃል ትጠቀልሉታላችሁ? ይጠቀለላል? አይጠቀለልም። ሃይማኖትም እንዲሁ ነች። በዚሁ ብቻ ብለን የምናበቃት አይደለችም። አሁን የጠቀስናቸው ሁሉ ለዚያ የሚሆኑ ናቸው። ለዚያ ነው ቅድም የጠቀስነው ሁለተኛ ተሰሎንቄ 3:3 ላይ ቅዱስ ጳውሎስ ወእግዚአብሔርሰ ምእመን ወጻድቅ ዘያጸንዐክሙ ወያዕቅበክሙ እምኩሉ እኩይ ብሎ ይገልጻል። ነገር ግን የሚያጸናችሁ ከክፉም የሚጠብቃችሁ ጌታ የታመነ ነው፣ እግዚአብሔር የታመነ ነው ሲል ነው። መታመን ሃይማኖት ማለት ነው። እንዲሁ መዝሙር 17:2 ላይ፣ ማን ነው? መዝሙር 18:2 ላይ መዝሙረኛው ዳዊትም ምን ይላል? እግዚአብሔር ኃይልየ ወጸወንየ ወመድኃኒየ አምላኪየ ወረዳኢየ ወእትዌከል ቦቱ ምእመንየ ወቀርነ ሕይወትየ እያለ ይገልጸዋል። ምእመንየ ሃይማኖትየ ሲለው ነው። መታመኛ፣ እግዚአብሔር መታመኛዬ ነው እያለ ሲገልጸው፣ ስለዚህ እግዚአብሔር ራሱ ሃይማኖት ነው። ይህን በደንብ ደግሞ የመልክዐ ኢየሱስ ደራሲ እንዲህ እያለ ይገልጸዋል። ሰላም ለሕፅንከ በምንለው ክፍል ላይ ኢየሱስ ክርስቶስን ራሱን ሃይማኖት ይለዋል። ምናልባት በዜማ ብንለው መልካም ነው። ዲያቆን በአምላክ። እስኪ በደንብ አስተውሉት፣ ኢየሱስ ክርስቶስን እንዴት ሃይማኖት ነው ብሎ እንደሚገልጽ።
ሰላም ለሕፅንከ ምርፋቀ በረከት ወሣህል ዘአስመከ ቦቱ ወልደ ዘብዴዎስ ድንግል ኢየሱስ ክርስቶስ ሃይማኖትየ ወንጌል ከመ ዕፀ ሐምል ስፍሕተ አዕጹቅ ወቈጽል ብዙኃተ አዕዋፈ አጽልሎተ ትክል።
ዝማሬ መላእክትን ያሰማልን። ኢየሱስ ክርስቶስ ሃይማኖትየ ወንጌል። ኢየሱስ ክርስቶስ ሃይማኖት ነው። እርሱ ራሱ ሰምታችሁ አታውቁም? እኔ ሃይማኖቴ ኢየሱስ ነው የሚሉ ሰዎች ፊት ጸፍቶ አፍ ከፍቶ የሚያናግር አምላክ ያናገራቸው ነው። ግን ሃይማኖቴ ኢየሱስ ነው ሲሉ እነሱ እኛ በምናስበው መንገድ አይደለም። እና ኦርቶዶክስ ተዋሕዶ ማለት ኢየሱስ ክርስቶስን ማምለክ ማለት ነው። ግልጽ ነው። ይኸው በመልክዓ ኢየሱስ ላይ ራሱ ሃይማኖት ማለት ኢየሱስ ክርስቶስ ማለት ነው ይላል። ማን ማለት ነው? በአማርኛ አሁን ወንድማችን ያዜመውን ትርጉሙን ልበልላችሁ። ጌታዬ ኢየሱስ ክርስቶስ ሆይ፣ የበረከትና የይቅርታ ማረፊያ መደብ ለሆነ ጭንህ ሰላምታ ይገባል። ዮሐንስ የታቀፈበት ብሎ ያነሳዋል። ይህም የዘብዴዎስ ልጅ ዮሐንስ ያረፈበት ነው። ኢየሱስ ክርስቶስ ሆይ ወንጌል ሃይማኖቴ ነህ። አጽቆቿ ቅርንጫፎቿ እንደማለት ነው። የበዙ ቅጠሎቿ ሰፋፊ የሆኑ ዛፍ ብዙ አዕዋፍን ለማስጠለል እንደምትችል እኔም በክንፈ ረድኤትህ ስር እጠለላለሁ አለ። በዛፍም መሰለው ደግሞ ሲሄድ አያችሁ። ይህን ደግሞ ቀበል አድርጎ ሊቃውንቱ ተቀባብለው የሚነጋገሩ ይመስላሉ። ቅዱስ ያሬድ ምን አለ? ሃይማኖትን ሲገልጻት ሐረገ ወይን እንተ በምድር ሥረዊሃ ወበሰማይ አዕጹቂሃ ሐረገ ወይን እንተ በሥሉስ ትትገመድ ወታፈሪ ለነ አስካለ በረከት ሲሳዮሙ ለቅዱሳን እያለ ገለጣት። የወይን ሐረግ ናት፣ ስሮቿ በምድር ቅርንጫፎቿ በሰማይ፣ ስር በምድር ቅርንጫፍ በሰማይ፣ የወይን ሐረግ እንተ በሥሉስ ትትገመድ፣ በሶስት የተገመደች። ሃይማኖታችን አብ ወልድ መንፈስ ቅዱስ ናቸው አላልንም? በሶስት የተገመደች ብሎ ደግሞ ገለጣት እዚህ ጋር። አስካለ በረከትን የበረከት ፍሬን የምታፈራልን ሲሳዮሙ ለቅዱሳን፣ ለቅዱሳን መብላቸው ምግባቸው የሆነች። ሃይማኖት በራሷ መብል ናት፣ ምግብ ናት። ነያችሁ፣ ምግብ ናት። ስለዚህ እንዲህ ብሎ ገልጿት እናገኛለን። ታዲያ ይሄን ሁሉ ስናየው religion የሚለው ቃል አይገልጸውም፣ እንደማይገልጸው እንረዳለን። Religion ተቋም ነዋ፣ institution። ሃይማኖት ግን ተቋም ሳይኖርም የነበረች ነች አይደል እንዴ? ዓለም እንኳን ሳይፈጠር የነበረች ነች፣ እንኳን በዓለም ውስጥ ያለ ተቋም ይቅርና። ስለዚህ religion የሚለው ቃል የሚገልጻት አይደለችም ሃይማኖትን። ቃሉ ሃይማኖት የሚለው ራሱ ሃይማኖትን መግለጡን እንጃ። ጎርጎርዮስ ዘኑሲስ አብ የሚለው ቃል አብን አይገልጠውም፣ ወልድ የሚለው ቃል ወልድን አይገልጠውም፣ መንፈስ ቅዱስ የሚለው ቃል መንፈስ ቅዱስን አይገልጠውም እንዳለ ከዚህም በላይ ነዋ። ስፉህ ነው፣ ምሉ ነው። ስለዚህ ያ እንኳን መግለጡን እንጃ፣ እንኳን ይሄኛው ይቅርና ይሄኛው ይቅርና። ይሄ ሁሉ እንግዲህ ሃይማኖት ካልን እምነት ወደሚለው እንምጣ። ሃይማኖት ድህነት የሚገኝበት ነው። ልብ በሉ፣ ሕይወት የሚገኝበት ነው። ሃይማኖትህ አድኖሃል እንደሚለው ያንን ሲገልጡት ኦርቶዶክሳውያን ሊቃውንት መዳን ማለት ለእግዚአብሔር ስራ ወይም ለሃይማኖት ምላሽ መስጠት ነው ይላሉ። ይሄን የሚያክል መንገድ አለ ብላችሁ አስቡ። ከዚህ እስከዚህ፣ ከዚህ እስከዚህ ሙሉ ነው መንገዱ። ከዚህ እስከዚህ ያለው እግዚአብሔር የሚመጣው መንገድ ነው እኛን ለማዳን። ከዚህ ወደዚህ ያለው ደግሞ እኛ ለመዳን የምንመጣው መንገድ ነው። የእግዚአብሔር እጅ ሁልጊዜም ተዘርግቷል። የእግዚአብሔር እጁ የተዘረጋው ሃይማኖት ነው። እኛ respond የምናደርገው መዳን ማለት ለእግዚአብሔር respond ማድረግ ማለት ነው። መዳን ማለት እግዚአብሔር ለሚጠራው ጥሪ ምላሽ መስጠት ማለት ነው። መዳን ማለት እግዚአብሔር ለመጣ እግዚአብሔር እንኩ ሲል እጅን መዘርጋት ማለት ነው። ግልጽ ነው። እሱ እስከዚህ መጣ፣ እስከዚህ የምንመጣው መንገድ ሲሟላ የመዳን ሕይወት እናገኛለን። ስለዚህ ይሄ መንገድ እግዚአብሔር የመጣው ሃይማኖት ነው። እኛ የምንመጣው ደግሞ እምነት ነው። ምንድን ነው አልኳችሁ? ምንድን ነው? ስለዚህ እምነት የእኛ ምላሽ ነው።
ሃይማኖት ግን እግዚአብሔር ለእኛ የሰጠን እሳት አምጻእኩ ለብሔር ወምንተ እፈቅድ ዘእንበለ አንድዶታ ሉቃስ 12:49። እሳትን ከሰማይ ልጥል መጥቻለሁ፣ እሳቱ የነደደ የተቀጣጠለ ከሆነ ዘንድ ምን እፈልጋለሁ አለ። እሳትን ከሰል አያይዞ እንጨት አንድዶ ጌታችን አልመጣም። እሳት ታዲያ ምንድን ነው ብለው አበው ሲተረጉሙት እሳት የተባለች ሃይማኖት ናት። ከሰማይ በቃ ቀጥታ መጣ የተሰጠች ያልተሰራች የመሰረታት እርሱ የሆነ ተሰጠችን። ለእሷ ምላሽ ስንሰጥ አቀባበላችንን ስናስተካክል የዛን ጊዜ የድህነት ሕይወት ውስጥ እንሆናለን። እንደዚያ እንድንሆን እግዚአብሔር አምላክ ይርዳል። ስለዚህ እምነት ማለት እንደዚያ ነው። ለዚያ ነው የእያንዳንዱ ሰው እምነት ይለያያል አይለያይም? ለምሳሌ የእኛና የቅዱስ ጳውሎስ እምነት ይለያያል አይለያይም? የእኛና የአቡነ ተክለ ሃይማኖት እምነት ይለያያል አይለያይም? ኧረ ዝም አላችሁ? እሺ፣ የእኛና የአቡነ ተክለ ሃይማኖት ሃይማኖት ይለያል አይለያይም? አይለያይም። ሃይማኖት አንዴ ተሰጥታለቻ። ግልጽ ነው። ሁሉም ሰው የየራሱ ሃይማኖት የለውም። እምነቱ ግን በአቅሙ ምላሽ የሚሰጥበት ነው። ስለዚህ እምነት ትልቅ ሊሆን ይችላል፣ የሰናፍጭ ቅንጣትም ታክል ሊሆን ይችላል። ስለዚህ ጌታችን ምን አለ? ኢየሱስም ስለ እምነታችሁ ማነስ አላቸው። ማቴዎስ 17 ላይ ሐዋርያትን ሲናገራቸው ሶስቱን ይዞ ሄዶ ተራራው ላይ ደብረ ታቦር ላይ ሲመለስ እነዚያ ለካ አንድ ሰውን ሊያድኑ እየተፍጨረጨሩ ነበረ፣ አቃታቸው። ክርስቶስ መጣና አዳነው። ለምን አቃተን ሲሉ መጨረሻ ላይ ታሪኩን አሳጥሬው ነው ሰዓት በጣም ስለሌለን፣ ምን አላቸው? ስለ እምነታችሁ መጉደል ነው አላቸው። ኢየሱስም ስለ እምነታችሁ ማነስ ነው፣ እውነት እላችኋለሁ የሰናፍጭ ቅንጣትን የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁም ነገር አይኖርም አላቸው። የምንን ታክል እምነት ቢኖራችሁ? ስለዚህ የሰው እምነት ያድጋል አያድግም? ሃይማኖትስ የሚያድግ ነው? ልብ በሉ ከሳይንስ ጋር እንዴት እንደሚለይ። አሁን ዛሬ የሆነ ችግር ቢፈጠር ሳይንስ መፍትሄ ስጥ ሲባል ምንድን ነው የሚለው? ቴክኖሎጂውን ወደፊት አይደል? ምናልባት ይሄ ችግር በቀጣዩ ትውልድ ይፈታል ይላል አይደል እንዴ? በሃይማኖት እሳ የሆነ ክርክር ቢነሳ ችግር ቢፈጠር ምንድን ነው የምንለው? ወደፊት ነው፣ ቀጣዩ ትውልድ ይፍታው ነው። የዛሬ 2000 ዓመት ማቴዎስ ምን ብሎ ጻፈ አይደል? ባስሊዮስ ምን ብሎ ጻፈ? ግልጽ ነው ሐሳቡ። አንድ ጊዜ ተሰጥታለች ለቅዱሳን፣ አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ ይህን እንድጽፍላችሁ ግድ ሆነብኝ አለ ይሁዳ ቁጥር 3 ላይ። ስንት ጊዜ የተሰጠች? አንድ ጊዜ አይሻሻልም። አያችሁ፣ እምነት ግን ይሻሻላል። እኔ ለዛ ሃይማኖት የምሰጠው response ግን ይሻሻላል። እያደገ እያደገ ይሄዳል። እያደገ እያደገ ይሄዳል። እምነታችንን እግዚአብሔር አምላክ ያሳድግልን። ስለዚህ ሃይማኖት ማለት አበው እስኪ አንድ አራት ቃላትን እናብራራ እዚህ ጋር። አእምሮ ጠባያዊ፣ አእምሮ መንፈሳዊ፣ ሃይማኖተ ሰሚ፣ ሃይማኖተ ርእይ የሚሉት አለ አበው። አእምሮ ጠባያዊ ማለት እንግዲህ የሰው ልጅ በተማረው ነው የሚያውቀው። ልብ በሉ። ከዚያ በፊት ይህን ጥቅስ ብናነበው መልካም ሳይሆን አይቀርም። ሮሜ 10 ላይ ቅዱስ ጳውሎስ በመስማት በመማር ሃይማኖት እንደሚሆን ሲናገር ከላይ ጀምሮ እንዲህ አለ። ልብ በሉና ተከታተሉ። እኛ አሁን ቃልን ቆንጽለን የማናየው ከዚህ የሃይማኖት ትርጓሜ የተነሳ ነው። ግልጽ ነው ሐሳቡ። አየለና አበበ ቢኖሩ አየለ እኮ ልክ ነው ብል አበበ ልክ አይደለም ማለቴ ነው? ነው እንዴ? አይደለም። አየለ እኮ ጎበዝ ነው ብል አበበ ጎበዝ አይደለም ማለቴ ነው? ይሄ ምሉ አድርጎ አለመረዳት ነው። አንድን ቃል ዘንጥሎ በመጽሐፍ ቅዱስ ማየት ይሄ የሃይማኖት ምልአትን አለመረዳት የሚያመጣው ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችንም ጋር ይሁን። ታዲያ እንዲህ አለ በዚህ ክፍል ላይ ከቁጥር 9 ጀምሮ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና አለ። በሌላ ቦታ ደግሞ ያመነ የተጠመቀ ይድናል አለ። ስለዚህ ይህን መመስከር ነው የሚያድነው ወይስ ያመነ የተጠመቀ? እኛ በምልአት ስለምንረዳው አንቸገርም በዚህ። አንዳንዶች ግን ስለማይረዱት አንዷን ብቻ ዘንጥለው ይሄዳሉ። ሲሄዱ አልገጠመንም? እንደዚያ ሲያደርጉ ገጥሞናል አይደለም? ስለዚህ ልብ በሉና ተከታተሉ። ፈተና እንዳይሆን ነው እንጂ ይህን መተርጎም አሳቢ አልነበረም። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና። ልብ በሉ፣ መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና።
በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ የጌታ የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናልና። እንግዲህ ልብ በሉ፣ የጌታን ስም የሚጠራ ሁሉ ይድናል ይላል አይደለ? የማቴዎስ ወንጌል ምዕራፍ 7 ደግሞ ስታነቡ ጌታ ሆይ ጌታ ሆይ የሚለኝ ሁሉ አይድንም ይላል። እኛ በምላስ ስለምንረዳው አንቸገርም ይሄን ለመተርጎም፣ የሚጣሉ አይደሉም እነዚህ። ስለዚህ በትምህርት ጌታን በጌታነቱ ተቀብሎ የሚጠራው ማለቱ ነው። ቅድም የጠቀስነው በተዋሂዶቱ፣ በልደቱ፣ በጥምቀቱ፣ በትንሣኤው እንዳልነው በእነዚህ ሁሉ አምኖት እርሱ ነው ጌታ ብሎ የሚጠራው ይድናል ማለት ነው። እንዲህ ሲል እንጂ ከዚህ ከዚያ እየቆነጸልን የምንወስድ አይደለንም። እንግዲህ ያላመኑበትን ይላል፣ ልብ በሉ፣ ያመነ ነው የሚድነው። ያላመኑበትን እንዴት አድርገው ይጠሩታል አለ። የሚጠራ ይድናል ተብሏል። ሲጠይቅ ታዲያ ያላመኑበትን እንዴት ይጠሩታል? ሳያምኑበት እንዴት ይጠሩታል? ከዚያ ቀጠለ፣ ባልሰሙትስ ደግሞ ለመጥራት ማመን ያስፈልጋል። ለማመን ደግሞ መስማት ያስፈልጋል። ስለ እርሱ ማወቅ መነጋገር ያስፈልጋል። ባልሰሙትስ እንዴት ያምናሉ? ለመስማት ደግሞ እንደገና ሰባኪ ያስፈልጋል። ያለ ሰባኪስ እንዴት ይሰማሉ ብሎ ገልጦት እናገኛለን። ይወርድና ቁጥር 17 ላይ እንግዲያስ እምነት ከመስማት ነው። እምነት ከምንድን ነው? ከመስማት ነው። መስማትም በእግዚአብሔር ቃል ነው። መስማትም በማን ነው? ልብ በሉ። ሃይማኖት ተሰጥቷል። እንደተሰጠ ያልሰማ ሰው እንዴት ይህን ይረዳል? ስለዚህ ሰዎች እንዲያምኑ ጌታ ራሱ ሂዱና በዓለም ዙሪያ ሁሉ ይህን ወንጌል ስበኩ፣ ሃይማኖትን ስበኩ፣ በአብ በወልድ በመንፈስ ቅዱስ ስም አጥምቁ አለ። አጥምቁ አለ። ባልሰሙትስ እንዴት ብሎ ጠየቀ። እንግዲህ ምን ለማለት ነው ይህን ያነሳ ነው? ሃይማኖት ማለት ትምህርት ነው ማለት ነው። Doctrine ነው ማለት ነው። ዶግማ፣ ቀኖና፣ ትውፊት የምንለው ሃይማኖት ነው። ቅድም የገለጥናቸው ነገረ እግዚአብሔር፣ ነገረ ሃይማኖት፣ በአጠቃላይ ሃይማኖት ናቸው ማለት ነው። የሚሰማ ነዋ ሃይማኖት። ሃይማኖትን ያልሰማ እንዴት ያምናል? የማመንን response መስጠት የሚችለው ሃይማኖትን የተቀበለ ብቻ ነው። ቀጠለ። እስኪ ጥቂት ጥቅሶችን እያነበብን እናጠንክረውና ወዳልኳቸው ቃላት እመጣለሁ። ጢሞቴዎስ፣ ሁለተኛ ጢሞቴዎስ 4:3 ላይ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። ለራሳቸው ምኖችን ያከማቻሉ? እንቀጥል። አንደኛ ጢሞቴዎስ 4:16 ላይ ለራስህና ለትምህርትህ ተጠንቀቅ፣ በእነዚህም ጽና፣ ይህን ብታደርግ ራስህንም የሚሰሙህንም ታድናለህና። ሃይማኖት ወደ መዳን የሚወስድ ነው ብለናል። የሚሰሙት ናቸው የሚድኑ። ለጢሞቴዎስ ሲመክረው ነው። ስለዚህ የምትናገረውን ሃይማኖት ትክክለኛነቱን አረጋግጥና ተናገር፣ ስህተት እንዳታስተምር፣ ካለዚያ ታጠፋቸዋለህ፣ አንተም ትጠፋለህ እያለው ነው። እዚያው ጢሞቴዎስ 4 ከ1 እስከ 2 መንፈስ ግን በግልጥ አለ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ። የማንን ትምህርት እያደመጡ? የአጋንንትን የሐሰተኞችን ትምህርት እያደመጡ ሃይማኖትን ይክዳሉ። አያችሁ፣ ትክክለኛውን ሰምተው የሚመጡ እንዳሉ፣ ስህተትን ሰምተው ደግሞ የሚሄዱ አሉ ማለት ነው። ገላትያ ላይ ምን አለ ደግሞ? ገላትያ 1:23 ላይ ቀድሞ እኛን ያሳድድ የነበረ እርሱ በፊት ያጠፋው የነበረውን ሃይማኖት አሁን ይሰብካል አለ። በፊት ያጠፋው የነበረውን ምን የሰበከው ስለማን ነው? ቅዱስ ጳውሎስ ክርስቶስን ነው አይደለ? ሃይማኖትን ያሳድዳል አለ እዚህ ጋር። የሐዋርያት ሥራ ላይ ግን ስናነበው እኮ ምዕራፍ 9 ላይ ስለምን ታሳድደኛለህ ያለው ማን ነው? ክርስቶስ ነው አይደለ? ክርስቶስ ስለምን ታሳድደኛለህ አለ። እዚህ ጋር ግን ሃይማኖትን ያሳድዳል አለ። ስለዚህ ሃይማኖት ማለት ማን ነው ማለት ነው? ክርስቶስ ነው ማለት ነው። ልብ በሉ። የመጨረሻው ጥቅስ ለዚህኛው ስር ሰዳችሁ በእርሱ ታነጹ፣ እንደተማራችሁ በሃይማኖት ጽኑ፣ ምስጋናም ይብዛላችሁ ይላል ቆላስይስ 2:7 ላይ። ጽኑ በሃይማኖት እንደተማራችሁት ጽኑ። ሳይማሩ መጽናት አይቻልም። ሃይማኖትን የተሰጣችሁን ተምሮ ነው መጽናት የሚቻለው። ከዚያ በእምነት እያሳደጉ በእምነት እያደጉ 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 ይኬዳል ማለት ነው። ግልጽ ነው ምዕመናን፣ ግልጽ ነው አይደለም? ስለዚህ ስንጠቀልለው ሃይማኖት ከእግዚአብሔር የተሰጠች ስጦታ ነች። እዚያች ላይ የሰው ሐሳብ የለበትም። በጉባኤያት አበው እንኳን ሲወስኑ ሃይማኖት እንዲህ እንደሆነ ወስነናል። ለምሳሌ የፋሲካ በዓልን በኒቅያ ጉባኤ ሲወስኑ በድሜጥሮስ ስሌት መሰረት እንዲህ እንዲሆን ወስነናል አሉ። ይሄ ስርዓት ነው። ስርዓትን ይወስናሉ። ሃይማኖትን በተመለከተ ግን ድንግል ማርያም አማላጅ እንደሆነች ወስነናል ብለዋል። እናምናለን ነው። ስለ ሃይማኖት እናምናለን ነው እንጂ ሰው አይወስንም። ምንም ብትሉ መወሰን አትችሉ። በቃ የተሰጠ ነው። እናንተ ሳትፈጠሩ የነበረን ነገር እንዴት ትወስናላችሁ? እናንተ አልፋችሁ የሚኖርን ነገር እንዴት ትወስናላችሁ? ስለዚህ እንደፈለግን ሳይሆን መጽሐፋዊ ሕይወት ነው የሚያስፈልገን። እንደዚያ እንድንኖር እግዚአብሔር አምላክ ይርዳን። እምነታችንን አሳድገን ለሃይማኖት የሚገቡ እንድንሆን የእመቤታችን ምልጃ ከሁላችንም ጋር ይሁን። ታዲያ ቤተ ክርስቲያን ስንል ምን ማለታችን ነው ካልን በዚህ ውስጥ ገልጠናል። እንግዲህ ነገረ ቤተ ክርስቲያን፣ ነገረ እግዚአብሔር፣ እነዚህ ሁሉ ሃይማኖት እንደሚባሉ ስናነሳ ነበር ቅድም። ቤተ ክርስቲያን ምን እንደሆነች በአራት ነገር እንጠቀልለዋለን። ምን እንደሆነች ከዚያ በፊት ግን መጽሐፍ ቅዱስ ምን እንደሚላት እስኪ ፈጠን ፈጠን እያልን እንየው። የመጀመሪያ ቤተ ክርስቲያን የክርስቲያኖች ቤት ማለት ነው። በእንግሊዘኛው church፣ church ኪሪያኮን ከሚለው ከግሪኩ የመጣ ነው። ኪሪያኮን ማለት ለእግዚአብሔር የተገቡ፣ belonging to God ማለት ነው። ለእግዚአብሔር የተገቡ ማለት ነው። ስለዚህ ለእግዚአብሔር የተገቡ፣ ለሃይማኖት የተገቡ የሚሰባሰቡባት ናት ማለት ነው። የመጀመሪያው church የሚለው በብዙ ቋንቋ የተስፋፋው ለዚያ ነው። ለምሳሌ በስኮትላንድ በእንግሊዘኛው በ British English church ይለዋል። በ Scottish English ደግሞ kirk ይላታል። ደች ላይ kerk ይላል። እንደገና ጀርመን ላይ ደግሞ Kirche ይላታል። እና ተወራራሽ አድርገው ይህን ተጠቅመውት እናገኛለን። ኤቅሌሲያ ይላታል። ኤቅሌሲያ ማለት የምርጦች ሸንጎ ነው። እግዚአብሔር የመረጣቸውን የሰበሰበበት፣ በዕብራይስጡ ኤድሃህ ቃሃል የሚለውን ነው እንደ የተረጎመው። ስንቀጥል አካለ ክርስቶስ ይላታል። ምን ይላታል? ይሄ ኋላ ላይ መጠቅለያችን ነው፣ አላብራራው። አንድ ጥቅስ ግን ለመግለጽ እርሷም አካሉና ሁሉም በሁሉ የሚሞላ የእርሱ ሙላቱ ናት ይላል። መርዓት ዘክርስቶስ የክርስቶስ ሙሽራው ናት። ሙሽራው ክርስቶስ፣ እርሷ ሙሽሪት። የሃይማኖት ድግሱ ሰርጉ ደግሞ ቅዳሴው ነው። እንዲህ አይነት ጉባኤው የመሳሰለው ሁሉ በኋላ ላይ እንጠቀልልበታለን። ከዚያ የእግዚአብሔር ቤተ መቅደስ ብሎ ሰዎችን ያነሳል። እንደገና ህንፃ ቤተ ክርስቲያን ራሱ ቤተ ክርስቲያን ተብሎ ተጠርቷል። መንጋ ቤተ ክርስቲያን፣ ቤተ ክርስቲያን መንጋ ወይም ክርስቲያኖች መንጋ ተብሎ ተገልጿል። የክርስቲያኖች ህብረት ቤተ ክርስቲያን ይባላል። መንጋም ተብሎ ተጠቅሷል። ለዚያ ነው ለጳጳሳት በተሰጠ ትእዛዝ የሐዋርያት ሥራ 20:28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውን ሁሉና ለራሳችሁ ተጠንቀቁ እያለ የሚናገረው የቤተ ክርስቲያን ጠባቂዎች ናቸው። የመንጋው ጠባቂዎች ብሎ ግን ይጠራቸዋል። የምኑ ጠባቂዎች አልኳችሁ? የመንጋው። በእነዚህ ሁሉ ተገልጿል። ታዲያ ቤተ ክርስቲያን እንደ አስተምህሮ እንደ ሃይማኖት አገላለጽ ምንድን ነች? አራት ዋና ዋና ነገር እናንሳ። የመጀመሪያው የምንሳለመው ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ሰማያዊት ማይደረ መለኮት ምስአል ወምስጋድ ወምስተስርየ ኃጢአት ብለን ተሳልመን የምንገባው ህንፃው ቤተ ክርስቲያን ይባላል። ይህንን ብዙዎች ይቃወሙታል። ህንፃው ግን ቤተ ክርስቲያን መሆኑ በመጽሐፍ ቅዱስ ተጠቅሷል። በመጽሐፍ ቅዱስ ተጠቅሷል። የሐዋርያት ሥራ 11:26 ላይ ባገኘው ጊዜ ወደ አንጾኪያ መጣው፣ በቤተ ክርስቲያንም አንድ ዓመት ሙሉ ተሰበሰቡ ይላል። ስንት ዓመት ሙሉ? ቤተ ክርስቲያን ያለው የነበሩበትን ህንፃ ነው። ስለዚህ የምወደውንና የታመነውን በጌታ ልጄ የሆነውን ጢሞቴዎስን ልኬላችኋለሁ፣ እኔም በየስፍራው በአብያተ ክርስቲያናት ሁሉ እንደማስተምር አለ። ህንፃው ባለበት ስፍራው ባለበት እንደማስተምር ማለቱ ነው። ይሄኛው ደግሞ ቆሮንቶስ 4:17 ላይ ነው። አንደኛ ጢሞቴዎስ 3:15 ላይ ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር ብሎ ገለጸው። የእግዚአብሔር ማደሪያ ቤት የተባለችው ቤተ ክርስቲያን ነች። ለቤተ ክርስቲያን በህንፃ ደረጃ ምሳሌ የሆነው የቤተ ክርስቲያን የልደት ቀን በተባለበት በጰራቅሊጦስ ዕለት ሐዋርያት እመቤታችንን መሃል አድርገው፣ ማንም መሃል አድርገው፣ ለዚያ ነው መንበሩ ላይ እኮ የእመቤታችንን ስዕል እናስቀምጣለን። መንፈስ ቅዱስ መስዋዕቱን ለማክበር ይወርዳልና በጰራቅሊጦስ ዕለት እመቤታችንን መሀል አድርገው እንደወረደ እኛም እንዲወርድልን በቅዳሴ ጊዜ እንደዛ እናደርጋለን። የትኛውም ቤተ ክርስቲያን ብትሄዱ የእመቤታችን ስዕል አለ። እርሷን መሀል አድርገን ከመስዋዕቱ ጋር ቤተ ክርስቲያንን ከበን እንቆማለን እንደ ሐዋርያቱ። አያችሁ፣ የተሰበሰቡት በማርቆስ እናት ቤት ውስጥ ነው። ታዲያ አንትሙሰ ንበሩ ሀገረ ኢየሩሳሌም ብሎ የተናገረው ለምንድን ነው ብለው ሲተረጉሙ አበው ከኢየሩሳሌም ሳትወጡ በዚያ ኑሩ ያላቸው በአንድ ምክንያት ነው። ሶስት ምክንያት ነው። አንዱን ግን ስንገልጸው ለዚህ የሚጠቅመን ምን ይላሉ? መንፈስ ቅዱስ የሚወርደው በአንድ ቦታ ነው። በስንት ቦታ ነው? በማርቆስ እናት በማርያም ቤት ውስጥ። ከዚያ ወጥተው ቢገኙ ያመልጣቸዋል፣ መንፈስ ቅዱስ አያገኙትም። ስለዚህ በዚያች ቤት ውስጥ እያሉ ስለሚወርድ ከዚያ ወጥተው እንዳያመልጣቸው ንበሩ በኢየሩሳሌም አላቸው። ደግሞ መች እንደሚወርድ ቢነግራቸው ኖሮ 9 ሰዓት ከሆነ አይ 3 ሰዓት እስኪ ሄጄ ዞር ዞር ብዬ ልምጣ እያሉ ይስታሉ፣ ያመልጣቸዋል ሰዓቱ። እንደዛ እንዳይሆኑ ሁልጊዜም በኢየሩሳሌም ተቀመጡ አላቸው። ይሄ ለእኛ መልእክት ነው። መንፈስ ቅዱስን የሚፈልግ ሁልጊዜ የሚያገኘው በየት ነው? በቤተ ክርስቲያን፣ በህንፃው በቤተ ክርስቲያን እና የቤተ ክርስቲያን በሆኑት ነገሮች። ግልጽ ነው ሐሳቡ። ስለዚህ ህንፃው እንዲህ የተመሰከረለት ነው፣ ቤተ ክርስቲያን ነው። ህንፃ የሚባል የለም እያንዳንዱ ሰው ነው የሚለው ስህተት ነው። እንግዲህ እያንዳንዱ ሰውን ቤተ ክርስቲያን ቢባል ህንፃውንም ደግሞ መጽሐፍ ቅዱስ እንዲህ ቤተ ክርስቲያን ብሎ ይገልጠዋል። ሁለተኛው ስለ ቤተ ክርስቲያን እንድንረዳ የሚያስፈልገው ቤተ ክርስቲያን ብዙ ጥቅሶች አሉ እዚህ ላይ አላነሳውም ብዬ ነው። ማህበሩ፣ ጉባኤው፣ ቅድም ኤቅሌሲያ፣ ኪሪያኮን እንዲህ ሁሉ ያልናቸው ቤተ ክርስቲያን ለማለት ነው። ይህን አላብራራውም። ሁለትም ሶስትም ሆናችሁ ብትሰበሰቡ በመካከላችሁ እገኛለሁ ብሏል። ስለዚህ ቤተ ክርስቲያን ይሆናል። ያ ሶስተኛው ብዙ ጊዜ ማንሰማው የክህነት ተዋረድ ቤተ ክርስቲያን ነው። የምን ተዋረድ አልኳችሁ? ማቴዎስ 18:16 ላይ እንዲህ ይላል፣ ባይሰማህ ግን በሁለት ወይም በሶስት ምስክር አፍ ነገር ሁሉ እንዲጸና ዳግመኛ አንድ ወይም ሁለት ከአንተ ጋር ውሰድ። አንድ ሰው ቢያጠፋ አልመለስ ቢል ማለት ነው። ንገረው፣ አልሰማ ካለ ምስክር ሁለት ወይም ሶስት ውሰድና ንገረው። እነርሱንም ባይሰማ ለቤተ ክርስቲያን ንገራት። ደግሞም ቤተ ክርስቲያንን ባይሰማት እንደ አረመኔና እንደ ቀራጭ ይሁንልህ አለ። እነርሱም ባይሰማ ለማን ንገራት? እስኪ ለቤተ ክርስቲያን በሉ። ለቤተ ክርስቲያን ንገራት። ምን ማለቱ ነው እንዲህ ሲል? አሁን እዚህ ያለነው ቤተ ክርስቲያን ነን፣ ማህበረ ምዕመናን። አንድ ወንድሜ ቢያጠፋ እዚህ መካከል መጥቼ ለዚህ ማህበር ኃጢአቱን ላውራበት ማለት ነው? አይደለም። ይሄማ ክርስቲያን አይደለም። ለህንፃው ሂድና ንገረው ማለት ነው? ነው እንዴ? አይደለም። ታዲያ ለቤተ ክርስቲያን ንገራት ሲል ምን ማለቱ ነው? ለክህነት ተዋረዱ። ለምሳሌ ለሰንበት ትምህርት ቤቱ አሳውቅ ያለው ሲል አንድ ሰው ምን ማለቱ ነው? ለሰብሳቢው ካወቀና ከፈቀደ የሰንበት ትምህርት ቤቱ አወቀ ማለት አይደለም። ለቤተ ክርስቲያኑ አሳውቅ ያለው ካለ መንግስት በደብዳቤ ለአስተዳዳሪው ለተዋረዱ ለክህነቱ ከታወቀ አወቀች ማለት አይደል ቤተ ክርስቲያን። ግልጽ ነው ሐሳቡ። ስለዚህ የክህነት ተዋረዱ ቤተ ክርስቲያን ይባላል። ጥር 14 በአንድ ቦታ ተሰብስበው ጳጳሳት ሾሙን ያሉ ግለሰቦች ታስታውሳላችሁ፣ ባለፈው ዓመት አይደል? ቤተ ክርስቲያንን አዋርዷል የተባለው ለዚህ ነው። ክህነት ተዋረዱን አልጠበቁም። ለቤተ ክርስቲያን ሊነገራት ይገባ ነበረ። ከዚያ እሷ ስትፈቅድ ነው የሚሆነው። ግልጽ ነው ሐሳቡ። ስለዚህ የክህነት ተዋረዱ ራሱ ቤተ ክርስቲያን ይባላል። ቀኖና ዝም ብሎ አልመጣም። ሌላኛው ቤተሰብ ቤተ ክርስቲያን ይባላል። ምን አልኳችሁ? ቤተሰብ ቤተ ክርስቲያን ይባላል። በቤታቸውም ላለች ቤተ ክርስቲያን ሰላምታ አቅርቡልኝ ያለው ለዚያ ነው። ሮሜ 16:5 ከዚህች ቤተ ክርስቲያን አባል የሆነ ወይም ከአንድ ቤተ ክርስቲያን አባል የሆነ በቤታችሁ መጥቶ የጸሎት ቤታችሁን ሲባርክላችሁ ያቺ የጸሎት ቤት ትንሿ ቤተ ክርስቲያን ትባላለች እና ቤተ ክርስቲያን ይባላል ቤተሰብ ማለት ነው። ቤተሰብ በራሱ አሁን አንድ ነገር እናንሳ። የክህነት ተዋረዱ ቤተ ክርስቲያን ነው አለ። አንዳንድ ጊዜ በእኛ ለምን እንዲህ አይሆንም ብለን የምናስበው ዘመናዊ ያልሆነች የሚመስለን እንኖር ይሆናል በቤተ ክርስቲያን። ለምሳሌ ባልና ሚስት ተቀምጠው ቤት ውስጥ ቤተሰብ እንግዲህ ቤተ ክርስቲያን ነው ብያቸዋለሁ። የክህነት ተዋረድ ቤተ ክርስቲያን ነው ብያቸዋለሁ። ሚስት ተነስታ ለምን ጸሎት አታደርግም? ዲሞክራሲ ነው አይደል? ሚስትም ባልም ይናገሩ ተብሎ ሌሎቹ እንደሚያደርጉት በእኛ ቤተ ክርስቲያን ለምን አታደርግም? ባጭሩ መልሱ ቤተ ክርስቲያን በዲሞክራሲ አትመራም። ዲሞ ማለት ምን ማለት ነው? ህዝብ፣ ክራሲ ማለት አስተዳደር አይደለም።
ቤተ ክርስቲያን የምትመራው በ theocracy ነው። Theocracy በሉ እስኪ። በህዝብ አስተዳደር አትመራም ቤተ ክርስቲያን። ቴዎስ ማለት አምላክ ማለት ነው። ክራሲ ማለት አስተዳደር ነው። በአምላካዊ አስተዳደር ነው የምትመራው። በምናዊ አስተዳደር አልኳችሁ? አያችሁ፣ ክህነት ተዋረዱ ቤተ ክርስቲያን የሚባለው ለዚህ ነው። በክህነት ተዋረዱ ደግሞ አረጋዊ መነኩሴ ካለ መነኩሴ፣ ከሌለክ ቄስ ጸሎት የሚያደርገው፣ ቄሱ ከሌለ ዲያቆን፣ ዲያቆን ከሌለ በእድሜ ከፍ ያለው ወንድ አረጋዊ፣ ከሌለ ወጣት ወንድ፣ ከሌለ እርሱ ደግሞ ሴቶች ብቻ ከሆኑ ለምሳሌ ዩኒቨርሲቲ ያላችሁ በሴቶች dorm ሴቶች ተነስተው ጸሎት ያደርጋል። ወንድ ከሌለ ጸሎት አያድርጉ አይባልም። ግልጽ ነው ሀሳቡ። ስለዚህ ይሄ የክህነት ተዋረድ የተጠበቀ ስለሆነ ወንዱ ተቀምጦ ምንም ልጅ እንኳን ቢሆን አሮጊቷ እናት ተነስታ ጸሎት አታደርግም። ግልጽ ነው። የክህነት ተዋረዱ የተጠበቀ ነው ማለት ነው። ሌላኛው የሚያምታቱት ቤተ ክርስቲያን ስንል ቤተ ክህነት የምንል ይመስላችኋል። ሃይማኖት ስንል ቤተ ክህነት የምንል ይመስላችኋል። እሱ አስተዳደሩ ነው። አንድ ሊቅ ሲናገር ምን አለ? The church is both an organ ማነው? The church is both an organism and an organization አለ። Organization ም ነች፣ organism ም ነች። Organization ማለት ተቋም ነች፣ አስተዳደር አላት አይደለ? ማህተም ይመታል፣ ሂሳብ ሲገባ በስርዓት ነው። ድርጅት አለ፣ ድርጅት አላት፣ የተደራጁ አካላት። አሁን ይሄ ሰንበት ትምህርት ቤት ባይደራጅ እናንተን አያገለግልም። እንደገና ደግሞ organism ነች። ምን ማለት ነው? ራሷ ክርስቶስ አካሏ እርሷ። ግልጽ ነው። እርሷ አካል ሆና ራሷ ማን ነው? ክርስቶስ ነው። እኛ ምንድን ነን? ቅዱሳን ብልቶች ናቸው። አንዱ ቅዱስ እጅ ነው፣ አንዱ እግር ነው፣ አንዱ ጥርስ ነው፣ አንዱ ዓይን ነው እያለ ይሄዳል። እኛ ደግሞ በምድር ሕይወታችንን ያልጨረስን ለዚያች ቅድስት አካል ብልት ለመሆን የምንሮጥ የምንሰራ ነን። ልክ እምነታችን የሰናፍጭ ቅንጣትን እያከለ እያደገ ሲመጣ ለሃይማኖት ምላሽ ለመስጠት ተገቢ እንሆናለንና አካል እንሆናለን። እንደውም አበው የዓለም ፍጻሜ መች ነው ብለው የሚናገሩት ይሄ የቤተ ክርስቲያን አካል ሲሞላ ይላሉ። በምስጢር ሲገልጡት ምን ሲሞላ አልኳችሁ? አካሉ ሲሞላ፣ በቃ የሚፈለጉት ቅዱሳን ሁሉ ቁጥራቸው ሲሟላ አካሉ ሙሉ ሲሆን የዛን ጊዜ የዓለም ፍጻሜ ይሆናል፣ ክርስቶስ ዳግም ይመጣል ይላሉ። ከዚያ አካል ይደምረን፣ በእውነት ከዚያ አካል የምንደመር ያድርገን። ቤተ ክርስቲያን ስንል እኚህን ማለታችን ነው። እንደገና ሌላ እዚህ ጋር ማንሳት የምፈልገው ቤተ ክርስቲያን ስንል እነዚህን ነገሮች አስቧቸው። አንደኛ ዓለም አቀፋዊትም ናት፣ በአንድ ቦታ ደግሞ ውስንም ናት። እንዲህ ብለህ ብቻ የምታብራራ፣ በአንድ ቃል ብቻ የምትብራራ አይደለች። እየጠቀለልኩ ነው። ዓለም አቀፋዊትም ነች፣ በአንድ ቦታ ውስንም ነች። የምትታይም ነች፣ የማትታይም ነች። የሚታየውን ብቻ ቤተ ክርስቲያን ብለን ማይታየውን እንዲሁ ዝም ብለን አንተውም። ለምሳሌ በሚታይ የውሃ ውስጥ መነከር የማይታይ የሥላሴ ልጅነትን የምናገኝበት ነው። ግልጽ ነው። በሚታይ ስቃይ የማይታይ ጸጋን የምናገኝበት ነው። የሚታይ ደስታም የማይታይ ደስታም ደግሞ ያለበት ነው። ስለዚህ የሚታዩ አሁን እዚህ መላእክት አሉ በመካከላችን። እግዚአብሔር በመካከላችሁ እገኛለሁ ያለ ቃሉ አይታበልምና አለ፣ ግን አናየውም። ስንበቃ ነው ልናይ የምንችለው። ሶስተኛው ሰዎችም ሕንፃውም መሆኑን ምሳሌም አማናዊ መሆኗን ልብ ልንል ያስፈልጋል። እንግዲህ ነጭ ወይም ጥቁርን ሳይሆን important gray matter ን መያዝ ያስፈልጋል ይላሉ ሊቃውንት። በዚህ ልጠቅልለው። መሀል ላይ ሁል ጊዜ ስትማሩ እንግዲህ ነጭና ጥቁር ሲቀላቀሉ gray ይሆናል አይደለ? Important gray matter ን አንርሳ ይላሉ። Too much emphasis አንድ ነገር ላይ ወይም አንድ ነገር ላይ ከፍተኛ ትኩረት መስጠት ሌላው የሚያዘነጋ ከሆነ ክህደት ውስጥ ይጨምራል። ልክ አውጣኬ የተባለው መለኮት ላይ too much emphasis ሰጥቶ ስጋን ረስቶ ዋጠው መጠጠው እንዳለው ግልጽ ነው ሀሳቡ። ስለዚህ ቤተ ክርስቲያን ላይ የተዋህዶ ግንዛቤ ሁል ጊዜ ያስፈልጋል። ሃይማኖት ላይ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን እንዲህ የምትገለጥ ናት። እንዲህ የምትገለጥ ናት። በዚህም በዚያም ጽንፍ ያልወጣች ቀጥ ብላ ከሐዋርያት ወደ ሐዋርያውያን አበው፣ ከሐዋርያውያን አበው ወደ ሊቃውንት እየመጣች እየመጣች የመጣች፣ ዛሬ እኛ የምንናገረውን ቀድሞ የዛሬ 2000 ዓመት እነ ማቴዎስ የተናገሩባት፣ ግልጽ ነው። ያኔውና የአሁኑ ላይ ለውጥ የሌለባት ቀጥ ብላ የመጣች ነች ይህቺ ቤተ ክርስቲያን። ስታዩት ለውጥ የለባትም እንደ ሌሎቹ። ለምሳሌ ታላቁ መከፈል በምንለው በ451 በኬልቄዶን ጉባኤ ከኦርቶዶክሳውያን በተነጠሉት መካከል ያለውን ችግር ስናይ ግን አንድ ጊዜ ጽንፍ ወጥተው ከእውነተኛዋ ኦርቶዶክሳዊነት ስለራቁ በመሃላቸው ብዙ ክፍልፋይ መፈጠር ጀመረ። በስድስተኛው መቶ ክፍለ ዘመን የፈቃድ ልዩነት መጣ። በ10ኛው መቶ ክፍለ ዘመን በመንፈስ ቅዱስ ተለያዩ። በ15ኛው መቶ ክፍለ ዘመን ክርስቶስን አማላጅ ብለው ከነሱ ተለያዩ። ስለዚህ በምዕራቡ ቀጥ ብሎ ባልመጣው፣ ኦርቶዶክሳዊ ባልሆነው ዛሬ ከ100,000 በላይ የእምነት ድርጅቶች አሉ። እነዚያን ሃይማኖቶች አንላቸውም። ግልጽ ነው ሀሳቡ፣ አንላቸውም። ይህቺ ግን በእኛ በኦርቶዶክሳዊት ግን ቀጥ ብላ ስለመጣች አንድም ተለይቶ የሄደ የለም። ምናልባት በኢትዮጵያ ቅባት ጸጋ ምናምን የሚባሉት ከሰማችሁ ምዕራባውያን ራሳቸው መጥተው በሰሩት ስህተት ነው፣ በሰሩት በዘሩት ክህደት ነው። ግልጽ ነው ሀሳቡ። ስለዚህ ሐዋርያዊነቷን ጠብቃ የተገኘች በመሆኗ እኛ ሁላችን ኦርቶዶክሳውያን ሆነናል። ኦርቶዶክሳውያን ሆነናል። በዚህ የመጨረሻ ቃል ልጠቅልለውና ስለዚህ ይህቺ ቤት ሃይማኖት ናት፣ ከእግዚአብሔር የተሰጠች ናት። በብዙ ቃል እንኳን አትጠራም፣ ሃይማኖቶች እንኳን አትባልም። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት እንደምንለው አንድ ጌታ ብለን ጌታ ኢየሱስ ክርስቶስን ኢየሱስ ክርስቶሶች እንደማንለው፣ ጥምቀትን ጥምቀቶች እንደማንለው፣ ሃይማኖትንም ሃይማኖቶች አንልም። ስንት ናት ሃይማኖት? አንዲት ናት። እሷም ኦርቶዶክስ ተዋሕዶ ናት። እግዚአብሔር ይስጥልኝ።